ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ምርጥ ምርጥ የሆናችሁ የኔ ቤተሰቦች እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው በተለመደው ሰዓት በተለመደው ቦታችን ላይ ተሰይመናል። እንግዲህ ዛሬ በጣም የሚገርም አስተማሪ የሆነ ቪዲዮን ይዤ የመጣሁት እውነት ለመናገር ብዙዎቻችን ሊያስተምር የሚችል specially ከቤተሰቦቻችን ጋር የሚያገናኝ ቪዲዮ ነው እና እንግዲህ ዛሬ ምናልባት እንደዚህ ያሉ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። አንዳንድ ቤት ሊኖሩ ይችላሉ። በደንብ ያስተምሮናል ብዬ አስባለሁ። ከቤተሰቦቻችን ጋር ያለን ነገር እንዴት ነው የሚለውን ነገር የሚያሳይ ነው። ምን አይነት ናቸው የእኛ ቤተሰቦች? ይሄ ባህልስ አስፈላጊ ነው አስፈላጊ አይደለም የሚለውን ነገር በደንብ የምንቃኝበት ቪዲዮ ነው። እውነት ለመናገር በጣም አስተማሪ ቪዲዮ ነው ይዘው የመጡት እነማን ብሩኬና ሀይሚ ማለት ነው። በጣም የሚገርም እውነት እይታቸውን በጣም ወድጀዋለሁ። አስተማሪ ቪዲዮ ነው እና ሰሞኑን እንግዲህ ትላንትና በምግብ ስራ ቤታቸውን አይተናል። ምግባቸውን ያው ከመቅመስ ያልተናነሰ አይተናል ማለት ነው እና ያው በጣም የምንወዳቸው የምናከብራቸው ልጆች ናቸው። ምርጥ couple ኦች ናቸው። ብሩኬ የተፈተነበት ቪዲዮ ነው ማለት ነው። ዛሬ ብሩኬ የተፈተነበት ቪዲዮ ነው። እንደዚህ ያሉ ፈታኝ የሆኑ ነገሮች ሲያጋጥሙ እንዴት መወጣት እንዳለብን ማለት ነው። አንዳንድ ጊዜ ነገሮች ሲያጋጥሙ ከቤተሰቦች ጋር የተያያዘ ጉዳይ ሲያጋጥመን በስሜት ነገሮችን ከመወሰን ይልቅ እንዴት ማየት አለብን፣ ነገሮችን በምን angle ማየት አለብን የሚለውን ነገር በደንብ ያየንበት ብሩኬን በደንብ አድርጎ ያስተማረን በቪዲዮ ያስተማረን ነገር ነው እና በደንብ ካያችሁት በደንብ understand ታደርጋላችሁ። እናንተስ በየትኛው ውስጥ አልፋችኋል? ምናልባት በዚህ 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 አልፈናል የምትሉ ካላችሁ እስቲ comment ወይም ደግሞ ሀሳቡ ይህን ሀሳብ እኔ ደግፋለሁ፣ ይሄን ደግሞ እኔ አልደግፍም የምትሉ ካላችሁ ቪዲዮን አይታችሁ ሀሳባችሁን እንድታስቀምጡልኝ በትህትና ጠይቃለሁ። ቤተሰቦቼ ቻናሌን subscribe ካላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ ይህንን ቪዲዮ እንድትጀምሩ በትህትና ጠይቃለሁ። ይህን ቪዲዮ እስከ መጨረሻው እንድትመለከቱትም እጋብዛለሁ። ምክንያቱም ሀሳብን በምሰጥ ይሄን ሀሳብ የሰጠኸው ትክክል አይደለም፣ እንደዚህ ብታደርግ ጥሩ ነው። ምክንያቱም የምንማማርበት ስለሆነ ማለት ነው። ሀሳቡን የምንማማርበት ነው ማለት ነው። ምንድነው መሰላችሁ ዛሬ ሀይሚ ምን ብላ መጣች መሰላችሁ? ጋሽዬ ሊድሬ ነው ያለ ፍላጎቴ ከጾም በኋላ ጾሙ ሲፈታ እንግዲህ ሽማግሌ ሊገባ ነው እኛ ቤት፣ ስለዚህ ያው ወደዛ ሊሄድ ነው እያለች ነው። እና አለዛ ሁለት option ነው፣ ሁለት አማራጭ ሰጠችው ለብሩኬ ማለት ነው። ይዘኸኝ ጥፋ፣ ያለዛ በቃ አብጋሼ ለማስደሰት ስል የማልፈልገውን ሰው ላገባ ነው አለችው። ብሩኬ እንዴት ይቀበላታል? በነገራችን ላይ ከዚህም ፊት በነበሩት በድሮ ጊዜ ባል ሚስትም በምርጫቸው አይደለም የሚጋቡት ማለት ነው። እንደዛ አይጋቡም አይደለ? ቤተሰብ ነው የሚመርጠው ማለት ነው። የከሌ ልጅ እኮ የከሌ ልጅ ጥሩ ነው፣ የከሌ ልጅ ብታገባ ጥሩ ነው ምናምን ብለው ቤተሰብ ናቸው የሚያጋቡት አይደለ? ያ ነገር እንደው አሁን አሁን አንዳንድ ሰዎች ይደግፉታል ሀሳቡን ማለት ነው። ያ የድሮ ነገር በጣም አሪፍ ነው፣ እንደዛ ቢሆን መልካም ነው። ምክንያቱም የድሮ ሰዎች እንደዛ ቤተሰብ መርጦላቸው ተጋብተው አይፋቱም፣ አይለያዩም የሚሉ አሉ። አንዳንዶቹ ደግሞ እንዴ ያለ እኔ ፍቃድ እኔ አይቼ መርጬ የሚስማማኝን ሰው ሳልመርጥ አግብቼ እንዴት አብሬ ይኖራለሁ፣ እንዴትስ ፍቅሩ ይመጣል ብለው የሚሉ ሰዎች አሉ። እናንተ ከየትኛው ጎራ ናችሁ? እስቲ እናንተን ሀሳብ ምናልባት በዚህ ውስጥ ያለፋችሁ ትኖሩ ይሆን? ተመርጦላችሁ ያገባችሁ ትኖሩ ይሆን? By the way ለሴት ብቻ አይደለም ለወንድም ነው እንደዛ የሚመረጠው ከዚህ ፊት በነበረው ማለት ነው። ለምሳሌ እኔ የኔ ቤተሰቦችን ብነግራችሁ እናትና አባቴ በምርጫቸው እንዳልተጋቡ ነግረውኛል። በቃ ጎረቤት ነበሩ። የእናቴ ቤተሰቦችና የአባቴ ቤተሰቦች ጎረቤት አካባቢ አንድ አካባቢ ስለነበሩ በቃ even ማለት ነው እስኪጋቡ ራሱ ሁለቱ መታየት እንኳን አይችሉም። ለምሳሌ እሱ በዛ መንገድ ከመጣ አትሄድም በዛ መንገድ፣ እሱም እንደዛ እየሸሸ ማለት ነው። እና በጣም የሚገርመኝ እውነት ለመናገር እነሱ በቃ እኔ ፈታ ነው የምለው እነሱ ስጠይቃቸው እንደዚህ ያለ ነገር ያስቁኛል በጣም ማለት ነው። እናንተ በየትኛው ጎዳና አልፋችኋል ነው ገና ወይስ በምርጫችሁ ወይስ ተመርጦላችሁ ያገባችሁት? እሺ የትኛው ይሻላል ብላችሁ ትመርጣላችሁ? ብዙዎች ቅድም እንዳልኳችሁ በዚህን ጊዜ በራሳችን ምርጫ ገብተንበት ትዳራችን ብትንትን የሚለው ለዛ ነው የሚሉ አሉ።
እናንተ የትኛው ነው ምርጫችሁ? እስቲ ሀሳብ አስተያየታችሁን comment ላይ ስጡ። ወደ ቪዲዮ እንለፍ እስቲ።
ማውራት ነገር አለ።
እኮ ምንድን ምን ተፈጥሮ ነው?
ቁጭ በለን።
ሀይሚ እንግዲህ ትችልበታለች በጣም ማለት ነው። በጣም ነው
በላሽ ቁርስ?
ፈትነዋለች በጣም።
ሽምግልና እንደሚገባ ነገረኝ።
የት?
እኛ ጋር፣ ለእኔ ማለት ነው። ከዚህም በፊት እያለኝ ነበር እና አይሆንም ብየዋለሁ።
ማለት ሳይነግርሽ ምናምን ነው ያላንቺ ፍቃድ?
እኔ አልፈልግም። ከዚህም በፊት እኔ የማውቀው ነገር ስላለ እኔ አልፈልግም ብየዋለሁ። ማለት አውርቶኛል ከዚህ በፊት ምናምን።
እንደዚህ ያሉ ነገርስ ቢያጋጥመን ፍላጎታችን ካልሆነ እንዴት ነው ከቤተሰቦቻችን ጋር የምንስማማው የምንግባባው? እንዴት አድርገን ቤተሰቦቻችን ልናሳምን እንችላለን? የማያምኑ ቤተሰቦች ሊኖሩ ይችላሉ by the way ማለት ነው። ምክንያቱም እኔ የማውቃቸው አባታቸው በግዴታ ማለት ነው ለማሳመን ቢሞከር ልጅቷ ፍቅረኛ እያላት፣ የፍቅር ጓደኛ እያላት፣ ለማግባት process ላይ እያሉ በቃ በፍጹም እኔ ካልኩት ውጪ ማግባት አትችይም ብሎ አባትና ልጅ የተለያዩበትን አስታውሳለሁ። እኔ ቢያንስ ለ13 ዓመት እሷም በፍላጎቷ በቃ አይ በፍጹም አይሆንም ብላ የመረጠችውን በማግባት ቢያንስ ለ13 ዓመት አባትና እናት ማነው አባትና ልጅ ተለያይተው በልጅ ምክንያት በዛ case የአባቷና እናቷም ተለያይቶ ለረጅም ጊዜ እንደቆዩ አውቃለሁ። እናትና አባት እስካሁን አልታረቁም፣ ግን ልጅ ከአባቷ ጋር ታርቃለች። ይህን ታሪክ አውቃለሁኝ። እና እንዴት ነው ታዲያ ማሳመን የምንችለው ቤተሰቦቻችንን? እንደዚህ ያለ ነገር ማለት አስገዳጅ በሆነ መንገድ ታገቢያለሽ ቢሉ እንዴት ነው ማሳመን የምንችለው? እስኪ ቪዲዮውን ይነግረናል።
አልፈልግም ምናምን ብዬ እና የተወው ነበር የመሰለኝ ታውቃለህ።
የምርሽን ነው?
የተወው ነበር የመሰለኝ አለ አይደል? ያለ ልጅ ፍቃድ እንደዚህ አይነት ነገር አሁን ላይ የቀረ ነገር ነው አውቃለሁ። እና የመጣሁት ብሩኬ ይዘኸኝ ጥፋ።
ከባድ ነው እንግዲህ ይዘኸኝ ጥፋ። እንደዚህ ያሉ ውሳኔዎች አሁን ዋጋ ሊያስከፍሉም ይችላሉ። By the way በነገራችን ላይ ምን አለ መሰላችሁ፣ አንዳንድ ጊዜ በስሜት እንወስንና በኋላ ላይ በቃ እንጸጸትበታለን ማለት ነው። ለምን መቼ መሰላችሁ የሚጸጽታችሁ? ቤተሰብን በተቻለ መጠን ማሳመን ግዴታ ነው። እኔ የምመክረው እሱን ነው። በቃ ማለት በተቻለን መጠን ቤተሰቦቻችንን ማሳመኑ የተሻለ ነው። ምክንያቱም ነገ የሆነ ነገር ቢፈጠር ጸጸቱን አንችለውም። ገብቷችኋል? የምንወደው ሰው፣ የምናፈቅረው ሰው ዛሬ ሳንጋባ ያለው ስሜትና ከተጋባን በኋላ ያለው ስሜት ሊቀየር ይችላል። ያለታ ከባድ ሊሆን ይችላል። ባይተዋርነት ሊሰማን ይችላል። ለምሳሌ አንዲት ሴትና አንዲት ወንድ በቃ በፍቅር እፍ ብለዋል። ከዛም በኋላ በስሜት እንደዚህ ቤተሰብ እንደዚህ ይላል። ከዛም በኋላ ቤተሰብ ይጥላሉ። በቃ በእኛ ውሳኔማ እነሱ አያገባቸው ምናምን ብለው በስሜት ቤተሰብን ዘግተው ይጠፋሉ። ከዛም በኋላ የሆነ ሰዓት ላይ እነዛ በፍቅር የወደቁ ልጆች ወጣቶች ማለት ነው ያለመግባባት ይፈጠራል። ወንዱ ወንድ ነው፣ ችግር የለበትም። ለሴት በጣም ከባድ ነው እንደዚህ ያለ ነገር። ከዛን ማለት ነው ሴት ልጅ ሲከፋት እናቷ ጋር ነው የምትሄደው፣ የትም አትሄድም። እናቷ ጋር ትሄዳለች። Even እንኳን ባትናገር ማለት ነው ባትናገር እንኳን እናቷ ጋር ትሄድና እናቷ ጋር ታሳልፋለች። ግን እንደዚህ ያለ ነገር ውስጥ ከገባች ግን እንዴት ታደርጋለች? አያችሁ፣ የባሰ ነገር ሲመጣ በጣም ከባድ ነው የሚሆነውና ዞሮ ዞሮ ቤተሰብ ዞሮ ዞሮ መውደቂያ ነው። ስለዚህ ቤተሰብ መከበር መቻል አለበት፣ ምንም ጥያቄ የለውም። በቃ ስለዚህ ቤተሰብን ለማሳመን ግን የተቻለውን ነገር ማድረጉ የተሻለ ነው ብዬ አስባለሁ።
እንሂድ። እኔ ያሰብኩት ቦታ አለ፣ እንሂድ።
የት ነው የምንሄደው? የትም አንሄድም።
መናገር አልፈልግም።
አሁን ስሚኝ፣
የምንሄድበትን ቦታ መናገር አልፈልግም።
እሺ፣ የትም አንሄድም።
ለምን?
ስለማንሄድ እንደዚህ አይደለማ።
ጎበዝ።
ጋሽዬን በስርዓት ማውራት እንደ አባትነት እንደ ልጅ ሆነሽ ተረጋግተሽ ማውራት።
እኔ ማውራት አልፈልግም ከሱ ጋር። እኔ ምንም ንግግር የለኝም ከሱ ጋር። No, no፣ እንደ አባት እንደ ልጅ ሳይሆን እኔ ከዚህ በኋላ ከሱ ጋር ምንም ንግግር የለኝም።
ስሚ። እሺ ስሚ፣ አትሰሚኝም? እኔ እኮ አንቺ አሁን በራስሽ መንገድ ነው እየሄድሽ ያለሽው አይደል?
አለመስማት አይደለም።
አንቺ በመሰለሽ መንገድ።
እኔ ምን ላድርግሽ?
መፍትሄ ሁሉም ነገር እኮ አለ።
ምን አይነት መፍትሄ? እኔን ይዘህ መጥፋት አልፈለግክም ነው?
አይ ከባድ ነው እንግዲህ። ቡርኬ ያለው ነገር እንግዲህ ትክክል ነው። ቤተሰብን ጋሽዬ ማናገሩ ምንም ጥያቄ የለውም። እሱም ለማናገር ዝግጁ ነው ማለት ነው። ቤተሰብ እንደዚህ የሚያደርገው ልጅን ለመጉዳት ነው አይደለም። ይሄ የታወቀ ነገር እኮ ነው።
ቤተሰቦቻችን ለእኛ የተሻለ ነገር ስለሚፈልጉ ነው፣ እንደዛ ብለው ነው ስለሚያስቡ ነው። ስለዚህ መግባባት ይቻላል ማለት ነው። ቤተሰቦቻችን ለሆነ ሰው መዳር ሲፈልጉ የሆነ ሰው መርጠው ሲያመጡ ምን አስበው ነው? የተሻለ ልጅ የተሻለ ነገር ይገባታል ምናምን ብለው ነው ማለት። አንዳንዶች አሉ የራሳቸውን ስሜት ብቻ ወይም ደግሞ የራሳቸውን ጥቅም ብቻ አስቀድመው ልጄ የፈለገ የራሷ ጉዳይ ብለው ላጠጣቸው ወይም ደግሞ ለጋበዛቸው ሰው የሚሰጡ ሰዎች አሉ። እንደዚህ ያሉ ሰዎች በጣም በጣም እውነቴን ለመናገር ሰልፊሽ ናቸው። የሉም አይደለም፣ አሉ። እኔ ስለማውቀው በቃ በትክክል አሉ። ለምሳሌ ቀን አብረው ሲጠጡ ውሎ በቃ እኔ ልጄን እሰጥሃለሁ ምናምን ብሎ የሚግባቡ ማለት የሚስማሙ፣ ገንዘብ ተበድረው ልጃቸውን የሚያስይዙ አሉ። እነሱን እንደ ቤተሰብ አንቆጥራቸው። የእውነቴን ነው የምለው። ምክንያቱም ልጅ ተወለደ፣ ልጅ ለጥቅም ዋለ፣ እንደዛ የሚያደርጉ ሰዎች አሉ። እነሱን ከቤተሰብ አይቆጠርም። በቃ ልጅ መውለድ ስለቻሉ ብቻ የወለዱ ሰዎች ናቸው እነሱ። እነሱን ሳይሆን ለልጆቻቸው ጥቅም ብለው እያንዳንዱን ነገር የሚመርጡና የሚጠነቀቁ ቤተሰቦች አሉ። እነሱን ነው የምላችሁ። እነዛ ለልጆቻቸው የተሻለ ነገር ስለሚመኙ፣ ልጆቻቸው የተሻለ ነገር ላይ እንዲቀመጡ ስለሚፈልጉ፣ በቃ ልጄ ይሄንን የከሌ ልጅ ብታገባ እኮ በቃ ልጁ ጥሩ ነው፣ ቤተሰቡ ጥሩ ነው፣ ከጥሩ ቤተሰብ ጋር ምናምን ተቀላቀለን ማለት ነው ምናምን ብለው የሚያስቡ አሉ። ቢሆንም ግን ፈቃደኝነት ግን ቢኖር ጥሩ ነው ብዬ አስባለሁ። ማለት ልጅና ቤተሰብ መነጋገር አለበት ብዬ አስባለሁ። ቢነጋገሩ ይግባባሉ ብዬ አስባለሁ። Especially ደግሞ ሀይሚና ጋሽዬ እንዴት እንደሚዋደዱ ታውቃላችሁ። ስለዚህ በእርግጠኝነት ብሩኬ ራሱ ጋሽዬን ቢያገኛቸው ሊያሳምናቸው ይችላል ማለት ነው።
አብረህ መሄድ አትፈልግም? ብሩኬ፣ እኔ አሁን ምንም ብትለኝ መፍትሄ ያለው ምናምን መፍትሄ ቢኖረው እስከ ዛሬ ድረስ አይደለም።
በስሜት የሚደረግ ነገር መፍትሄ ሊሆን አይችልም።
ለምን አልነገርሽኝም እስከ ዛሬ ድረስ?
እኔ ትቶታል ብዬ አሰብኩኛ። ከጾም በኋላ ሽምግልና ይገባል እንዳትቀሪ ነይ ምናምን ነገር አለኝ።
እንዴት አቀናበረችው ግን በቃ
እሺ አሁን የት ነው የምንሄደው? እኛ የት ብለን ነው የምንሄደው?
ብሩኬ፣ እኔ ቦታውን መናገር አልፈልግም፣ ምክንያቱም እዛ ድረስ ደግሞ እንዲመጣ አልፈልግም።
ቆሽ አባትሽ እኮ ነው አይደል?
ብሩኬ
እና አባትሽን ደግሞ በእንደዚህ አይነት መንገድ አይደለም ታስረጂው አይደለ?
ብሩኬ፣ ለምንድን ነው የማትሰማኝ?
እውነት ነው። ከአባትም አባት ልዩነት አላቸው አይደለ? አንዳንድ አባቶች በጣም ለልጆቻቸው በጣም ቅርብ የሆኑ፣ በጣም ከልጆቻቸው ጋር የተለየ attachment ያላቸው አባቶች አሉ። በዛው ልክ ደግሞ ከልጆቻቸው የራቁ አባቶችም አሉ፣ እውነት ለመናገር ማለት ነው። ስለዚህ በጣም የምትቀርቡት አባታችሁ ደግሞ በእንደዚህ ያለ ነገር አሰበ ቢያስብ ማሳመን ቀላል ነው። በእርግጠኝነት ብሩኬ ራሱ ጋሽዬን ቢያገኘው በደንብ አድርጎ ሊያሳምነው ይችላል።
እሺ እንደምትለኝ እርግጠኛ ነበር።
የራሴን ስሜት ወደዛ ዞር አድርጌ ነው አይደል? አንቺና ለቤተሰብሽ እያሰብኩ ያለሁት።
እውነት ነው። ምክንያቱም ነገ ነገ የሚባል ነገር አለ።
ሀሳባችሁን ቀይሩልን አስብል ነው።
አልመለስም ከዚህ በኋላ።
እስከ መቼ?
ቡታጅራም ሆነ እዚህ ሀገር መመለስ አልፈልግም።
Polite በሆነ መንገድ እኮ ማውራት ነው አባትሽን።
አልፈልግም።
ብሩኬ በጣም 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 እውነት የመጨረሻ ብስል ያልክ ሰው መሆንህን እውነት ማለት እናውቃለን። በፊትም ያው የምታደርጋቸው ነገሮች በሙሉ እውነት ለመናገር በቃ የትልቅ ሰውን እንትን ነው የምታደርገው እና በጣም ለእሷ ቤተሰብ ያለህን ክብር በፊት ለፊት ያሳየ። እውነት ለመናገር ሀይሚ እንግዲህ ቡርኬን ለመፈተን ነበር። ቡርኬ ፈተናውን አልፏል። አንቺን ብቻ ሳይሆን ለቤተሰብሽ ያለውን ክብር አሳይቷል። አንዳንድ ወንዶች ቢሆኑ ጊዜያዊ ስሜታቸውን ብቻ ስለሚከተሉ ኧረ እንዲህ በቃ ቻው እንሂድ እንሂድ ነው በቃ፣ ልብሱን ሰብስቦ ሻንጣ ውስጥ አድርጎ እንሂድ ነው በቃ። ገብቷችኋል? እንደዛ አይደለም። ሰከን ማለት ያስፈልጋል። ነገሮችን በተረጋጋ ነገር መንገድ ማድረግ ያስፈልጋል። ቤተሰቦችን ማውራት ያስፈልጋል። ስለዚህ እኔ ለስሜቴ ሳይሆን ቤተሰቦችን መጀመሪያ ማስቀደም አለብኝ። ጀግና ወንድ ማለት ይሄ ነው። በቃ።
አውርቼዋለሁ። ማውራት ያለብኝን አውርቻለሁ።
እኔ እርግጠኛ ነኝ ጋሽዬ አንቺ የማትፈልጊውን ነገር ማድረግ አይፈልግም።
በደንብ ቤተሰብን ስታውቁ እንደዚህ ነው የምትናገሩት። እንግዲህ
አየሁ እኮ እንዴት እንደሚወደኝ አሳየኝ እኮ ያለ ፍቃዴ
የሆነ ያልተግባባችሁት ነገር አለ እንደዚህ
ምን ማለት ነው? ምን ማለት ነው? ያውቃል እኮ አይደለ እንዴ?
እንዴ ከዚህ በፊት እንኳን ለአንተ ልጄን አደራ ብሎ ነው አይደለ የሰጠ?
ስለዚህ ልጄን አደራ ብሎ የሰጠ አባት እንዴት አድርጎ ነው ለሌላ ሰው ሌላ አደራ ሊሰጥ የሚችለው? አይችልም።
ሀይሚ በእናትሽ ጭንቀት ግራ ነው የገባኝ። ድንገት እኮ ነው የነገርሽኝ እንደዚህ አይነት ነገር። እንዴ እዚህ ሆነን ነገሩን መጋፈጥ አንችልም?
እንዴት እንዴት?
እንችላለን? ቀላል ነው። ማንም እኮ የሚያስገድድሽ የለም ሀይሚ በዚህ ጊዜ።
እውነት ነው።
እንደ አባት አባትሽን አክብረሽ ማውራት አለብን ነው እኔ የምልሽ።
ይሄ ነው በቃ ተረጋግቶ ማውራት። ወንድሞች አሉ፣ እነ አብርሃም አሉ፣ እነ ኤፍሬም አሉ፣ በጣም ብዙ ሰዎች አሉ በቃ በዙሪያ። ስለዚህ እንደው አንቺን እምቢ እምቢ ቢልሽ እንኳን እነ ኤፍሬምና እነ አብርሃምን እምቢ አይልም ጋሽዬ ማለት ነው። ስለዚህ ማሳመን ይቻላል ማለት ነው።
አንድ የወለደሽ አባት እኮ አንቺ ላይ ሊጨክን አይችልም በእንደዚህ አይነት መልኩ።
አየሁ እኮ።
እውነት ነው።
እርግጠኛ ነሽ?
አየሁኝ። ያመሃል እንደ አንተ ፍላጎቴን ማወቅ አለባቸው።
አንቺ ካልፈለግሽ
ከአባትም አባት የሆኑ አባቶች ስላሉ
ውሳኔን እና ማንም ሰው ይሁን ውሳኔንም ሆነ ፍላጎቴን ማወቅ አለባቸው።
እኮ ተሰብስበን እኮ ማውራት አለብን።
እውነት ነው። ተሰብስቦ ተነጋግሮ ከዛም በኋላ ተማምኖ ካልሆነ እንግዲህ የሆነው ይሆናል ማለት ነው።
የት ነው የምትሄጂው?
አመሰግናለሁ።
ሀይሚ ቁጭ የትም አትሄጂም።
ልቀቀኝ። ብሩኬ ልቀቀኝ።
እንኳን እኔ ጋር መጣሽ። አንተ ምን ብለህ ነው የፈቀድክላት?
እሱ አልፈቀደልኝም። ብሩኬን አውሪው ለቤተሰብ ተናገሪ ነው ያለኝ።
እኔን አምነሽ ነው አይደል የመጣሽው? እኔ ጋር መፍትሄ አለ ብለሽ አይደለ?
አምኜ ነበር።
እሱ ተረጋጊ በቃ ነበር። ምንም እኮ ያልኩሽ ነገር የለም። እኔ ላስብበት። እሺ መጣሽና ተነሽ እንሂድ ማለት እኮ አልችልም።
እንሂድ።
አያችሁ አይደለ? ትክክለኛ ሰው ማለት ነው። ትክክለኛ በቃ የበሳል ሰው እይታ ማለት ነው። በቃ መጣች፣ በቃ እንሂድ፣ እንዴት እንደዚህ ይደረጋል፣ እንዴት እንደዚህ ይደረጋል የሚሉ ወንዶች አሉ። እንግዲህ ምን አገባቸው ሁሉ የሚሉ አሉ። በቃ ማለት አባት በወለደው ልጁ የሚሳደቡም አሉ። እንዴት ምን አገባው ምናምን የሚሉ ማለት ነው። ጎበዝ ማለት እንደዚህ ነው። ወንድ ማለት እንደዚህ ነው። ነገሮችን ከመወሰናችን በፊት መረጋጋት የሚባል ነገር አስፈላጊ ነው። እንረጋጋ። ከዛም በኋላ የምናደርገውን ነገር እናደርጋለን።
ከዚህ ሀገር ሄደን
ከዚህ ሀገር አይደለም መሄድ ካለብን ቡታጀራ እንሄዳለን ከፈለግሽ።
Thank you። ጭራችሁን ወደዛ
ኧረ እባክህ።
አዋ።
ከችግሩ በመሸሽ ሳይሆን ወደ ችግሩ በመቅረብ ነው ችግሮችን መፍታት የሚቻለው። አያችሁ።
ቡታጅራ ቡታጅራ ላለመሄድ መሰለኝ ከዚህ ሀገር የምሄደው።
ሀይሚ እኔ ጋር አይደለም አይደል ችግርሽ?
እየተረዳኸኝ አይደለም።
እኔ እኮ ለመረዳት ሞከርኩኝ አንቺን ለመረዳት እኮ ሞከርኩኝ ሀይሚ።
እንዴት ይረዳሽ? እንዴት ይረዳሽ? ሊረዳሽማ እየሞከረ እኮ ነው። በጣም ተረድቶሻል እኮ። ነገ የማይሆን ነገር እንዳይገጥምሽ ዛሬን ተረጋግተን እናስብ እያለ ነው።
እንሂድ።
እንዴ አባትሽን ማክበር አለብሽ።
Thank you።
አክብሬ ስልሽ ደግሞ ማፈልጊውን ነገር አድርጌ አይደለም።
ማድረግ የማይቀር ነው።
ለምንድን ነው የምታደርጊው? ለምን?
አባቴን አክብሬ ላሳየህ።
ለምንድን ነው
ላሳየህ፣ አክብሬው ላሳየህ አይደለም የሚፈልገውን ነገር አድርጌ አባትን ማክበር እንዴት እንደሆነ አሳያለሁ።
ከዛስ? እሺ ከማታውቂው ሰው ጋር ተጋብተሽ እንዴት ነው የምትኖረው አንቺ?
አታደርገውም። ስለማታደርገው እንዳታስብ ብሩክ።
ለዛ እኮ ነው ይዘኸኝ ጥፋ የምልህ።
የት ነው ተረጋጊ።
እንሂድ የምልህ ለዛ ነው። ብቻዬን ላለመሄድ ነው። እሺ ሴት ልጅ ነኝ፣ ብቻዬን ላለመሄድ ነው።
ቅድሚያ እናውራው። አንቺ ለእኔ ነው የነገርሽኝ አይደል? እኔ ደግሞ በራሴ መንገድ ብዙ ነገር አደርጋለሁ። ገብቶሻል?
ለምሳሌ?
ብዙ ነገር ነው ጋሽዬን አወራዋለሁ፣ ወንድሞችሽን አወራለሁ።
ጀግና ቀይ ነው። ምክንያቱም ቤተሰብ በሙሉ ማውራት
እንደማከብራችሁ ይወዱኛል ሁሉም አይደለ?
Thank you።
So መግባባት ነው፣ ንግግር ነው ነው በገነፈለ አይደለም። ተረጋጊ፣ ማርያምን ተረጋጊ፣ ስነ ስርዓት ያዥ።
ጀግና ልጅ፣ የምሬን ነው የምለው። በቃ።
ምንድን ነው አሁን በቃ
ቤኪ በጣም ነበር ያመነኝ፣ አንተም እንደዛው። ግን prank ነው።
የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው ስለሚፈጠረው ነገር ይዤ እመጣለሁ። እስከዛው በያላችሁበት ሰላማችሁ ብዝት ይበላላሉኝ። ቻው።